ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመን ዋላህ። የተከበራችሁ ተመልካቾች ወንድሞችና እህቶች፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬም ያው የአጫጭር ምዕራፎች የእርቀት ትምህርት አላህ ፍቃድ ይቀጥላል። እነዚህ አጫጭር ምዕራፋት ጥልቅ የሆኑ መለኮታዊ መልእክት ያዘሉ ናቸውና በሚገባ እንድንረዳቸውና በተቻለ መጠን ስራ ላይ እንድናውላቸው ይፈለጋል። ዛሬ የምንመለከተው ሱረቱ ተካሱር የተባለችውን ምዕራፍ ይሆናል። ሱረቱ ተካሱር ባለ 8 አንቀጽ ናት። እሷም በህይወታችን ዙሪያ ነው የምትሽከረከረው። የሰው ልጆች ሁልጊዜ ዕለታዊና ግላዊ ጊዜያዊ የሆኑ ነገሮች ላይ ነው ትኩረት የሚያደርጉት። አርቀው የሚያስቡና የሚያስተውሉ አላህ የመረጣቸውና የመረቃቸው ናቸው። ስለዚህ ብዙዎቻችን የዕለት ተዕለት የህይወታችን ሰለባ ስለሆን፣ የፍላጎታችን ሰለባ ስለሆን የዛ አይነት አካሄድ ባለፈው ምዕራፍ እንደተመለከትነው ለኪሳራ ላይ የሚደርገን ስለሆነ አሁንም አላህ Subhanahu Wa Ta'ala የራሱ የሆነን ምክርና ተግሳጥ ይቸረናል። ቢስሚላህ الرحمن الرحيم። አልሃኩም ተካሱር፣ የሰው ልጆች ሆይ በገንዘብና በልጅ በስልጣንና በሙያ በእውቀት መፎካከርና መወዳደሩ ተቁም ነገሩ አዘናጋችሁ ይላል። ይሄ ሁላችን ባህሪ ነው። ሰዎች ብዙ ጊዜ ያው ህይወት ውድድር ነው እንደሚባለው አንዱ ከሌላው በልጦ ተሽሎ ለመታየት ይፈጋል፣ ይባትላል ሌት ተቀን ማለት ነው። ግን 24 ሰዓት ሁሉ የሚደክመው ለምን አላማ ነው፣ ምን እየሰራ ነው ተብሎ ቢጠየቅ በተራ ነገር ነው ብዙ ጉልበት የሚያፈሰውና ጊዜ የሚያባክነው ማለት ነው። የዘላለም ህይወት ተለተ ተንሳኤ በኋላ ነው፣ ወይ ጀነት ወይ ጀሃነም ነው የሚሆነው። ዱንያ አንድ ሰሞን ብቅ ብለን ልክ አንድ ክረምት ሲገባ እጽዋቶች በቅለው በሁለት በሶስት ወር አብበው አፍርተው እንደገና እንደሚደቁና እንደሚጠፉ እንደዛ ነው። እኛ ግን የጊዜያዊ ፍላጎታችንን በማሳደድ ላይ ነው ሁልጊዜ ህይወታችንን የምናቃጥለው ማለት ነው። ያ ነገር ቢሳካም ባይሳካም የጊዜያዊና ግላዊ ፍላጎታችንን በማሳደድና በዛም ላይ በመፎካከር እንግዲህ በንግድም ይሁን በግብርናም ይሁን በትምህርትም ይሁን በፖለቲካውም ይሁን በፈለገው መስክ አንድ ሰው ያዋጣኛል በሚለው መስክ ስራ ውስጥ ይገባል ማለት ነው። ያንን ስራ ሌት ተቀን እያሳደደ ስኬት ካገኘ አላህ ሰጠኝ አላህ አሳካልኝ ብሎ ለጌታ ምስጋና መመለስ ሲጠበቅበት ራሱን ነው የሚያደንቀው ማለት ነው። እኔ ጎበዝ ስለሆንኩኝ ተጓደኞቼ በለጥኩኝ፣ ማን ነው የሚወዳደረኝ እያለ ይቀጥላል። ሌላው ደግሞ እሱን ለመድረስ ይደክማል፣ ይፎካከራል ማለት ነው። ገሌ ምን ያህል መኪና አለው፣ ምን ያህል ቤት አለው፣ ምን ያህል ደግሞ ገንዘብ አለው በሚለው ላይ እየተፎካከራችሁና እየተወዳደራችሁ ራሳችሁን አዘናጋችሁ ይላል። ይሄ ማለት ስራ አትስሩ፣ ህይወታችሁን አታሻሽሉ ማለት አይደለም። ግን ሁሉን ነገር ያላችሁን አቅም ሁሉ አሟጣችሁ ለጊዜያዊ ህይወት ብቻ አታባክኑት፣ ለቋሚው ሀገራችሁም ስሩበት። ለኑሮህም ለዘለቄታ ስንቅህም ለሁለቱም መስራት አለብህ እንጂ የነገውን ከሞት በኋላ ያለውን የራሱ ጉዳይ ብለህ የዛሬ የዕለት ተዕለት ፍላጎትህን ብቻ በማሳደድና በመፎካከር በመወዳደር የምትባክን ከሆነ ይሄም ያው ኪሳራ ጉዞ ነው ማለት ነው። ስለዚህ ተካሱር ማለት እኔንም ያህል ሀብት ማን አለ፣ እኔንም ያህል ባለስልጣን ማን አለ፣ እኔንም ያህል ባለወገን ማን አለ፣ እኔንም ያህል አዋቂ ሊቅ ማን አለ ብሎ ለመፎካከርና ለመወዳደር በዚህ ላይ በመሯሯጥ ራሳችሁን ረሳችሁ ይላል አላህ Subhanahu Wa Ta'ala። ይሄ እንግዲህ በማይረባ ባላቂ ነገር ተጠምዶ መፎካከሩ እስከመቼ ይቀጥላል? ሀታ ዙርቱሙል መቃብር፣ ሙታችሁ ወደ መቃብር እስከምትወሰዱና መቃብር እስከምትጎበኙ ድረስ። እንግዲህ አንድ ሰው በአንድ ወቅት ሊዘናጋ ይችላል፣ ሰው ነውና። ግን እድሜ ልኩን ሁልጊዜ ባልተፈጠረለት አላማ ለጊዜያዊና ለግላዊ ጥቅም ብሎ 70 ዓመት 80 ዓመት ሲፎክር የሚኖረው ለኑሮ ብቻ ነው ማለት ነው። ነገ ከሞትክ በኋላስ ምን አለኝ ብሎ ለነገው የሚበጀውን ነገር ትቶ ዛሬም ተነስቶ ጠዋት እስከ ማታ ለዱንያ ለጊዜያዊ ህይወት ነው። ነገም እንደዛው ነው፣ ነገም እንደዛው ነው፣ እኖራለሁ እከብራለሁ እያልክ ራስክን በማዘናጋት እስተ መቃብር ዚያር ጉብኝት ድረስ ትቀጥሉበታላችሁ። ይሄንን መዘናጋት ማለት ነው። ሰው እንግዲህ መኖር ቢመኝም ጌታ ገና ሳይፈጥረው በፊት ቀድሮ ወስኖ አስቀምጦታል መቼ እንደሚያልቅ። ያቺ ጊዜ ስትደርስ ይቆማል ማለት ነው። ስለዚህ መቼ ነው ለአኺራ ለዘላቂው ሀገርህ የምትሰራው? በቃ እድሜ ልክህን በሙሉ በየቀኑ ባልሆነ ብልጭልጭ ነገር በመታለልና በመዘናጋት በሱ በመፎከርና በመደናፋት ነው እንዴ ራሳችሁን የምታባክኑት ይላል አላህ። ይሄ መሆን የለበትም። ለጊዜያዊ ህይወታችሁም የሚያስፈልጋችሁን ነገር ስሩ፣ መሰረታዊ ነገር። ጎን ለጎን ደግሞ ነገ ትቼው እሄዳለሁ ያለውን ቤቴን ንብረቴን፣ እዛ ስሄድስ ምን ያጋጥመኛል ብላችሁ ስንቃችሁንም መላክ አለባችሁ ለዘላቂው ሀገራችሁ ማለት ነው። እንጂ ሙሉ እድሜህን መቃብር እስከምትጎበኝ ድረስ በዱንያ ላይ ከሆነ የምታሳልፈው እዚህ ያለውንም ትተው ትሄዳለህ፣ እዛም ያለ ስንቅ ትሄድና ሁለቱም ኪሳራ ይሆናል ማለት ነው። ከላ እና ከእንዲህ አይነት ስህተት ታረሙ፣ ተቆጠቡ። ይህ አይነት ጉዞ አያዋጣችሁም ይላል። ሰውፈ ተዕለሙን፣ ይህን ምክርና ማስጠንቀቂያ ሰምታችሁ አካሄዳችሁን ካላስተካከላችሁና ስህተታችሁን ካላረማችሁ የሚያጋጥማችሁን መዘዝ ታውቁታላችሁ። ምን እንደሚያጋጥማችሁ ነገ ታውታላችሁ፣ ታገኙታላችሁ ሲል ያስጠነቅቃል ማለት ነው። ثم كلا፣ አሁንም ደግሜ ያስጠነቅቃችኋለሁ። ሰውፈ ተዕለሙን፣ የኔን ምክርና ተግሳጽ ሰምታችሁ የሚበጃችሁን ካልሰራችሁ ነገ የሚያጋጥማችሁ ኪሳራ ምን ያህል እንደሆነ ታውቃላችሁ። ወቅቱ ሲደርስ በአይን ስታየው ታውቀዋለህ፣ ዛሬ ባይገባ ማለት ነው። ከላ እውነቱን ልንገራችሁ ይላል አላህ፣ ለው ተዕለሙነ ዒልመ ልየቂን፣ በእርግጠኝነት ብታውቁ ኑሮ ወደፊት የሚጠብቃችሁን ነገር ከወዲሁ ተሞት በኋላ ምን እንደሚያጋጥማችሁ ጠንቅቃችሁ ብታውቁ ኑሮ እንደዚህ በአላቂና በአላፊቱ በጊዜያዊ ህይወት ላይ ይህን ያህል ባልተረባረባችሁና ባልተፎካከራችሁ፣ ግን ወደፊት የሚጠብቃችሁን ባለማወቃችሁ በዚች በማትረባው ላይ በፉክክርና በውድድር ተጠምዳችሁ ትኖራላችሁ ይላል። ለተረውነ አልጀሂም፣ ይሄን ያልኳችሁን ምክር በስራ ላይ አውላችሁ በጥሩ ሁኔታ ካልመጣችሁ የጋመችውን የሲኦል እሳት ታዋታላችሁ። ነገ የሚጠብቅህ ጀሃነም ነው ማለቱ ነው። የጀሃነም እሳት ላ የሙቱ ፊሃ ወላ ያህያ እንዳለው ሙተህም አትገላገለው፣ ሞት እንኳን አይገኝም አይፈቀድምና ማለት ነው። ማምለጫ የሌለው የሆነውን አንዴ ከጋኘ መብረጃ የሌለውን ሲኦል ታያላችሁ ይህን ነገር ካላደረጋችሁ ይላል። ثم لترونها፣ አሁንም ደግሜ ደጋግሜ አረጋግጥላችኋለሁ የሲኦልን እሳት ዛሬ በወሬ እንደምትሰሙት መሆኑ ቀርቶ በአይናችሁ በአይን ፍሬያችሁ ታውታላችሁ። እና አይነ የቂን በተጨባጭ በማያጠራጥር መልኩ ታዋላችሁ። ዛሬ ጀሃነም አለ ሲባል በቃል ነው የሚነገረው። በቃል የሚሰማ ነገር ውሸትም እውነትም ሊሆን ይችላል ብለህ ልትዘናጋ ትችላለህ። ነገ ግን ጀሃነም በገሃድ ትመጣለች እየጋመች፣ የታሉ ደንበኞች እያለች ማለት ነው። ወቡርዘቲል ጀሂሙ ሊልጋዊን፣ ለጠማማዎችና ለስተተኞች ሲኦል እየጋኘች አንጣ ደንበኞችን አስረክበኝ የምትልበት ጊዜ ይመጣል ማለት ነው። ያኔ ዛሬ ማንዶ እያልክ ስትቀልድ የነበረው ይሄው ጀሃነምን ባለማየት ስትጠራጠር ነበረ።
ይቻትልህ ጀሃነም ማለት ያ አየሃት ተብለህ በአይነ ቢለንህ እንድታያት ትደረጋለህ ማለት ነው። ثم لترونها عين اليقين። علم اليقين ማለት በመረጃ የተደገፈ የማያጠራጥር እውቀት ሲኖረው አንድ ሰው علم اليقين ይባላል። عين اليقين ማለት ደግሞ በአይን ፍሬህ በቀጥታ ያየኸው ነገር ማለት ነው። እና እንደዛ ታወታላችሁ። ዛሬ ጀሃነም ሲነገራችሁ ዝም ብሎ ወሬ መስሏችሁ ከሆነ ነገ በእርግጠኝነት ጀሃነምን በአይን ፍሬያችሁ ታውታላችሁ ይላል። ثم لتسألون ያኔ ታዳ እዛ ቦታ ላይ ትጠየቃላችሁ በእርግጥ የውመኢዲን በዛች ዕለት አኒ ነዒም በዱንያ ላይ እየተቀማጠላችሁ ታሳለፋችሁት ህይወታችሁ ትጠየቃላችሁ። እንግዲህ ዛሬ ሀብታም ሆነህ ሁሉ ነገር ሞልቶልህ ተሳክቶልህ እየበላህ እየጠጣህ እየተቀናጣህ እያጌጥክ እየፈነጨህ ትኖራለህ። ነገ ግን ይሄን ሁሉ ዋጋ ያስጠይቅሃል። እኔ ይሄን ያህል ሀብት ሰጥቼ ነበር፣ ይሄን ያህል ህይወት ሰጥቼ ነበር፣ ይሄን ያህል እውቀት ሰጥቼ ነበር፣ ይሄን ያህል ስልጣን ሰጥቼ ነበር። ታዲያ ለኔ ምን አደረክልኝ? በዛ በዋልኩልህ ውለታ አንፃር ምን ምላሽ ሰጠኸኝ ብዬ የምጠይቅበት ጊዜ ይመጣል ይላል አላህ Subhanahu Wa Ta'ala። ይሄንን አውቃችሁ ያለ የሌለ እውቀትና ጉልበታችሁን ጊዜያችሁን ለዚች ላላፊዋ ለአንድ ሰሞን ብልጭልጭ መሸጡን ትታችሁ ለዘለቄታው ሀገራችሁ የሚበጃችሁን ቁም ነገር ገቢታችሁ እንድትመጡ እነግራችኋለሁኝ። ይሄን ካላደረጋችሁ ግን ሲኦልን በገሃድ ታዋታላችሁ፣ ማየት ብቻም ሳይሆን ትገቡባታላችሁ፣ ትርመጠመጡባታላችሁ። ያኔ ደግሞ የሰጠኋችሁን ሁሉ ነገር ሂሳብ ትጠየቃላችሁ። ይሄን ሁሉ አድርጌልህ ለኔ ምን አረክልኝ የሚለው ጥያቄ መልስ ከሌለው ያው የዘላለም ሰቆቃና መከራ ይሆናል ዋጋው ማለት ነው። ስለዚህ ይሄም እንግዲህ የሰው ልጆች እያንዳንዳችን የምናውቀውና የለመድነው የዕለት ተዕለት ባህሪያችን ነው። እያንዳንዳችን ጠዋት ጀምረን እስከ ምሽት ድረስ በሆነ ባልሆነው ነገር ስንባክን እንውላለን፣ ስንለፋ እንውላለን። ግን ማታ ቁጭ ብለን ዛሬ ምን ምን ሰራሁ ብለን ብንጠይቅ ራሳችንን ለአላህ ብለን የሰራነው ነገር ምናልባት ዜሮ ሊመጣ ይችላል፣ ወይም ደግሞ ከመቶ አንድ ነጥብ ሊሆን ይችላል፣ ከመቶ ሁለት ነጥብ ሊሆን ይችላል። ያ ሂሳብ ተይዞ እንዴት ነው የሚወጣው ሰው? ስለዚህ ጠዋት ማታ ስግደቱን እንኳን አምስት ወቅት ሶላት ጠንቅቆ ቢሰግድ አንድ ሰው በድምሩ የሰገደበት ጊዜ ስተውቶ ታንድ ሰዓት አያልፍም። ያችን አንድ ሰዓት እንኳን ለጌታ መስጠት አቅቶት አጠቃላይ 24 ሰዓቱን በሙሉ ለዱንያ ብቻ ሰጥቶ ያውም የማይበቃው አለ ማለት ነው። ለምን ሲባል ጊዜ የለኝም ይባላል ማለት ነው። የተፈጠርከው ጌታ ልትገዛ ሆኖ እያለ ጌታ የፈጠረብህን አላማ ጭራሽ ትተህና ረስተህ ለዕለት ተዕለት ቁሳቁስና ብልጭልጭ እንዴት አድርገህ ህይወትህን ትሸጣለህ? ለዱንያም ያስፈልገውን ነገር መሆን ያለበት በተገላቢጦሽ ነው። ለዱንያ የተወሰነ ጊዜ ተሰጥቶ የተወሰነ ገንዘብ ጉልበት ተሰጥቶት ለአኺራ የሚበዛውን ነበር ማድረግ ያለበት፣ ልክ ሰሃቦች ሲያረጉት እንደነበረው ማለት ነው። ቤታቸው እንኳን ሲያረጅ መጠገኛ ጊዜ ያጡ ነበር፣ ያው የአላህን ዲን በመስራት ማለት ነው። አትክልታቸውን የሚያጠጡበት ጊዜ አጥተው አትክልታቸው ይደርቅባቸው ነበር። እና ለምን ሲባል እንደ የዲን ስራችንን ትተን በዚህ እንዴት እንጠመዳለን እያሉ ማለት ነው። እኛ ግን በተገላቢጦሽ ነው ማለት ነው። ቢሳካም ባይሳካም ይኸውም የዱንያውም እንኳን አይሳካም። አብዛኛው ከተቆራፈደ ከተጎሳቆለ ኑሮ ላይ ወጣ ግን ዝም ብሎ በመተኛትም ቢሆን ዝም ብሎ ወሬ በማውራትም ቢሆን ጊዜውን ይገለዋል፣ ቁም ነገር ሳይሰራበት ማለት ነው። ስለዚህ ይሄ ነገር በጣም ከባድ ዋጋ ያስከፍላልና የመዘናገታችሁን ትታችሁ ለቁም ነገር ራሳችሁን ማሰለፍ አለባችሁ። ይሄ ካልሆነ ሲኦል የተዘጋጀችው ለእንዲህ አይነት ከሃዲዎች ነውና ያችን ሲኦል ደግሞ ዛሬ በቃል እንደምነግራችሁ ሳይሆን ነገ በተግባር አሳያችኋለሁና ይህንን እወቁና ተጠንቀቁ ይለናል አላህ Subhanahu Wa Ta'ala። ስለዚህ ሰዎች በዱንያ በጊዜያዊ ኑሮ መጠመድና በዛ ላይ መፎካከር ባህሪያቸው ነው። የቁሉ ኢብኑ አደመ ማሊ ማሊ አሉ ነብዩ። የአደም ልጅ ሁልጊዜ ገንዘቤ ገንዘቤ እያለ ይናውዛል። ገንዘቡ ጋር ነው ሁልጊዜ።
እና وهل له من ماله إلا ما أكل فأفنى ተገንዘቡ ለምሳሌ በልቶ የጨረሰው ነው ገንዘቡ ያለው፣ ግን በባንክ ቤት ያለው account የሱ ይሁን የወራሽ ይሁን ማንም አያውቅም። ገንዘብ የምትለው የበላሃት ከሆነች አሁን ያንተ መሆኗ ተረጋግጧል። ለብሰህ ደግሞ ያጨረስካት አሮጌ ጨርቅ ከሆነች ያንተ መሆኗ ተረጋግጧል። እሷ ናት ገንዘብህ። እንደገና ለአላህ ብለህ ደግሞ ለአኺራ ብለህ የላካት ነገር ለሚስኪን የመጸወትካት ከሆነ ያቺ ናት ዋና ገንዘብህ፣ ስንቅህ ናት፣ ወደፊት ትጠብቅሃለች። ተዛ በኋላ ተዚህ ውጭ ያለው ግን የፈለገውን ህንፃ ብትከምር፣ የፈለገው መኪና ብታንጋጋ፣ የፈለገውን ስልጣን እንትን ብትል ነገ የለም ማለት ነው። ስለዚህ የቱ ነው ገንዘብህ? ሰዎች ደግሞ ብዙ ጊዜ ገንዘብ የሚሉት ይህንን ይጠቀሙበት የማይጠቀሙበት የማያውቁትን ነው። ቁጥር መከመር መደመር ነው። ገንዘብህ በልተህ የጨረስካት፣ ለብሰህ ያበሰበስካት ወይም መጽውተህ ጌታ ባንክ ያስቀመጥካት ናት ያንተ ገንዘብ። ከዛ ውጭ ያለው ያንተ ገንዘብ አይደለም ይላል በሐዲስ አልቁድስ ማለት ነው። እና የሰው ልጅ ያው ገንዘብን ከመውደዱ ብዛት የተነሳ ሁልጊዜ ለገንዘብ ነው የሚናውዘው። ገንዘብ ለን የብላ እብነ አደም ኢለ ቱራብ ወየቱቡ ላሁ ዐላ መን ታባ። የሰው ልጅ ገንዘብ የፈለገውን ያህል ቢሰጡት በቃኝ አይልም። እና በምሳሌ ሲገልጡ ነብዩ አለይሂ ሰላቱ ወሰላም አንድ ወንዝ ሙሉ እንደ አባይ ወንዝ ያለ በሙሉ ወርቅ ተሞልቶ ይሄ ያንተ ነው ብሎ ሽልማት ቢሰጠው አሉ ለተመና የኩነ ለሁ ታኒ፣ ሌላ አባይ የሚሞላ ወርቅ ለምን አይሰጠኝም፣ አንድ ወንዝ ብቻ ለምን ብሎ ነው የሚከራከረው አሉ። ሁለተኛውም ቢሰጠው ለምን ሶስት አይሆንልኝም ነው የሚለው ማለት ነው። እንዲሁ እያለ ይቀጥላል። ስለዚህ የአደምን ልጅ ሆድ የሚሞላው አፈር ነው። ያው ሙቶ አፈር ሲቅም በቃኝ ይላል። አለበዛ በህይወት ካለ የገንዘብ ውድድር መቆሚያ ገደብ የለውም ማለት ነው። በጨመርክ ቁጥር እንዳውም እንደሱስ ነው የሚሆንብህ። ድሀ ብዙ ጊዜ የዕለት ቁርሱ ነው የሚያስጨንቀው። ሀብታም ግን ዛሬ 1 ሚሊዮን አስገብቶ ከሆነ ነገ ደግሞ 1.5 ሚሊዮን መምጣት አለበት ነው የሚለው። ያንን እንኳን እንዲቀጥል አይደለም። ሁለት ተሞላ ደግሞ ለምን ሶስት አይሆንም፣ ሶስት ከሆነ ለምን አራት አይሆንም እያለ ነው የሚቀጥለው። ያ ሁሉ ለማንም ወራሽ ለወሮ በላ ነው የሚሰበሰበውና የሚያከማቸው፣ ወይም ደግሞ በሆነ ነገር ተወንጅሎ ሊወረስም ይችላል እዚሁ ዱንያው ላይ ማለት ነው። ስለዚህ ገንዘብ ገንዘብ እያላችሁ በገንዘብ አትናውዙ። ገንዘብ የዕለት ጉርስ ታገኘ አንድ ሰው በቂ ነው ማለት ነው። እና ነቢዩ ሐዲስ እንዳሉት አንድ ሰው ሙሉ ጤና ኑሮት መጠለያ ቤት ኑሮት የዕለት ጉርስ ካገኘ ንጉስ ማለት ነው፣ ዱንያን በሙሉ እንደተቆጣጠረ ይቆጠራል አሉ። ለምን ከዛ ሌላ ያለው ጉራና ዝና እንጂ የሰው ልጅ መሰረታዊ እነዚህ ሶስት ነገሮች ናቸው ብለዋል ማለት ነው። ስለዚህ ይሄን አውቀን ለዱንያ ብዙ መጨነቅና ያለ የሌለ ጊዜያችንና ጉልበታችንን ለሷ ብቻ እያዋልን አኸራችን በዜሮ እንዳይወጣ ለአኸራችን ማሰብ መከሰብም ይጠበቅብናል እያልን መልእክቱ እዚህ ላይ እናጠቃልላለን። ወሰለላሁ ዐለይሂ ወሰለም ዐላ ነቢዩ።